የምናደርገው ነው። በመተማ አካባቢ ላይ በሚገኝ ነገደ ባህር ተብሎ ነገደ ባህር ወረዳ ማለት ነው እንትን ያለው ላይ በአዳኝ ሀገር ጫቆ ወረዳ ዘላቂ ሰላምን ለመገንባት ከሃይማኖት አባቶች ጋር ውይይት መካሄዱን የምዕራብ ጎንደር ዞን መተማ ወረዳ የዘገበውን ነገር አግኝተናል ማለት ነው። ውይይቱ የአንድን አካባቢ ማህበረሰብ ማህበራዊ ቀውስ ሲከሰትበት ማለት ነው ቅድሚያ መፍትሄ ሰጭና በተለያዩ ግጭት አፈታት ዘዴዎችን በመጠቀም የሃይማኖት አባቶች ከፍተኛውን ድርሻ የሚወጡ ስለሆነ፣ ስለዚህ በወቅታዊ ችግሮች ምክንያት የተፈጠረውን የእርስ በርስ ትርምስ ለመወጣትም ሆነ በማወቅ ምን ባለማወቅ ከመንግስት ጋር እና ከህዝብ ጋር ያኮረፉ አካላትን ከህዝብም ሆነ ከመንግስት ጋር እንዲታረቁ የሃይማኖት አባቶች ኃላፊነታቸው እንዲወጡና ለሰላም ግንባታ አስተዋጽኦ ማድረግ እንዳለባቸውም የሚያሳይ ውይይት መሆኑን ነው የምዕራብ ጎንደር ዞን የዘገበው ማለት ነው። ይሄ በዛ መልኩ ላይ ብዙ ሰዎች ተመለሱበት መሆኑን ያየ ነው። ይበል የሚባል ነው። የሃይማኖት አባቶች ስራቸውን ቢሰሩ፣ የሀገር ሽማግሌዎች ቢሆኑ ይሄ አሁን ላይ ያለው ወጣቱ በቀላሉ የሚመለስበት ነገር እድል ስላለ በዛ መልኩ አባቶች፣ የሃይማኖት አባቶች እንዲሁም ወላጅ አባቶች፣ የህግ ሰዎችም የተወከላችሁበትንና በእድሜያችሁና እንደዚህ ፈጣሪ የሰጣችሁን ሀብት ለበጎ ነገር እንድትጠቀሙ በማሳሰብ ወደ ቀጣዩ እናልፋለን። ጥሩ ነው፣ በርቱልን ማለት ነው። ፖለቲካ አለመረጋጋትን ያስከተለው የዋጋ ንረት በትግራይ፣ እንግዲህ ፖለቲካዊ አለመረጋጋቱ ያስከተለው የዋጋ ንረት በትግራይ ላይ በጣም እየተባባሰ መሆኑን ይወራል ማለት ነው። በትግራይ ያለው ፖለቲካዊ ውጥረት ተከትሎ ኢኮኖሚያዊ አለመረጋጋትም እየተስተዋለ እንደሚገኝ ነው ነዋሪዎቹ እየተናገሩ ያሉት። ነዋሪዎቹ ግጭት በመስጋት ምክንያት ማለት ነው ከባንኮች ያላቸውን ገንዘብ በማውጣት ሸቀጦችንም በመሸመት በስፋት እየተስተዋለ ያለ የዚህ ሰሞን ክስተት ሆኗል ማለት ነው። ፖለቲካዊ አለመረጋጋቱ ዘርፈ ብዙ ችግሮችን እያስከተለ መቆየቱ የሚገልጹት ያነጋገሯቸው ይህንን ሀሳብ የሰጡ ሰዎች ማለት ነው ሁኔታው እንዳይባባስም ስጋት ፈጥሮባቸዋል ማለት ነው። ሌላኛው እንዲሁም ምዕራብ ጎንደር አካባቢ ላይ በምዕራብ ጎንደር ዞን የመተማ ወረዳ አስተዳደር በሽንፋ ከተማ ለዘላቂ ሰላም ግንባታ የህብረተሰቡን ሚና ለዘላቂ ሰላም ግንባታ የህብረተሰቡ ሚና በሚል መሪ ሀሳብ ከማህበረሰቡ ጋር እየመከረ እንደሆነም ተናግሯል። በመተማ ወረዳ ሽንፋ ከተማ ከቅርብ ወራት ወዲህ በነበረው የጸጥታ ችግር ምክንያት ሰብአዊና ቁሳዊ ጉዳቶች መስተናገዱን ያው የሚታወቅ ነው ይላል። ከችግሩ ማግስት ህግ ለማስከበር በተደረገው እንቅስቃሴ አንጻራዊ ሰላም መገኘቱ ተከትሎ ሰላሙን ዘላቂ ለማድረግ ከህብረተሰቡ ጋር በተደጋጋሚ ውይይት ማድረግ አስፈላጊ በመሆኑ መድረኩ በተደጋጋሚ ተዘጋጅቷል ማለት ነው። የምዕራብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ወይዘሮ ደመቅ አበባው ጽንፈኝነት በወለደው አስተሳሰብ የደረሰብን ጫና በሁሉም መስክ ወደኋላ ሊጎትተን ችሏል ብለዋል። ስለሆነም ከውስጥም የመነጨው የጽንፈኝነት አስተሳሰብን አምርረን በመታገል ሰላም በማጽናት ቀጠናችን ወደነበረበት የሰላም እንቅስቃሴ ለመመለስ የጋራ ስራ መስራት ያስፈልገናል በሚል አጽንኦት ሰጥተው ሰርተዋል ማለት ነው። ያው ቀጣዩ እንግዲህ ሰላም እንባባል እና ወደሚቀጥሉት እናልፋለን። መሐመድ ኦስማን አህመድ ሰላም ብያለሁ። መሐመድ ከድር ኮኪቴ፣ ሁላችሁም አብራችሁ ያላችሁት ወንድሞቼ ሰላማችሁ ይብዛ። አብራችሁ ስላላችሁ እጅግ በጣም ነው ደስ የሚለኝ። የሚቀጥሉትን አንዳንድ እዚህ ላይ በተለይ ዛሬ ጫጫታ ብለን አዲስ የኢሰመኮ ኮሚሽነር ወይም መሪ በመሰየማቸው ጫጫታው ለምንድን ነው ከፍ ያለው ካል እንደ ጉባለች እንደምታውቁት እንግዲህ በተለይ የሚንጫጩት ሰዎች እነማን ናቸው ምናምን ከሚለው ጋር አያይዘን የሚንጫጩት ሰዎች እነዛ ጽንፈኞች፣ እነዛ የኛን ሞት የሚናፍቁና እልቂትን የሚናፍቁ በተለያየ ቦታ ላይ የጥፋት ኔትወርካቸውን ቀብረው እሱን እየነካኩ ዛሬም የሚያስፈራሩና ለመበዝበዝ የሚተጉ ባለጌዎች ከሆኑ በእርግጥም የተመረጠው ሰው ለኢትዮጵያ ይጠቅማል፣ እዛ ቦታ ላይ ተቀብሮ የነበረውን ስሙና ተግባሩ የማይገናኘውን ተግባር ለማስተካከል ይሰራል በሚል ጥሩ ምርጫ የተወካዮች ምክር ቤት እንዳደረገ ነው እኔ ልወስደው የምችለው። የእነሱ ጩኸት እንደዛ ስለሚያስረዳኝ ማለት ነው። ወቅታዊ የሀገሪቱን የሰብአዊ መብቶች ሁኔታ ጠንካራ አመራርና ውጤታማ የሰብአዊ መብቶች ስራ የሚጠይቅ መሆኑን እያስታወስኩ መልካም የስራ ዘመን እመኛለሁ ብለዋል። ምክትል እንግዲህ ኮሚሽነሩ ራኬብ መሰለ ማለት ነው። የህዝብ ተወካዮች ምክር ቤት ዛሬ አቶ ብርሃኑ አዴሎን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አድርገው ሹሟቸዋል። ኢሰመኮ በህዝብ ተወካዮች ምክር ቤት የተሾሙት አቶ ብርሃኑ አዴሎ ከዚህ ቀደም በተለያዩ መንግስታዊ ኃላፊነቶች እያገለገሉ መሆናቸውን፣ ከነዚህም መካከል የኢትዮጵያ ምዕራባዊ ንብረት ጽሕፈት ቤት አእምሯዊ ይቅርታ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር በመሆን የሰሩ፣ እንዲሁም የካቢኔ ጉዳዮች ኃላፊ ሚኒስትር የነበሩ፣ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ አባል እንደነበሩም አስታውሷል። ተቋሙን በተጠባባቂ ዋና ኮሚሽነርነት ሲመሩ የነበሩት ምክትል ዋና ኮሚሽነር ራኬብ መሰለ ወቅታዊ የሀገሪቱ የሰብአዊ መብቶች ሁኔታ ጠንካራ አመራር እና ውጤታማ የሰብአዊ መብቶች ስራ የሚጠይቅ መሆኑን አስታውሰዋል። የኢሰመኮን ኮሚሽነሮች እና ባልደረባዎች በመወከል ለዋና ኮሚሽነር አቶ ብርሃኑ አዴሎ ከወዲሁ መልካም የስራ ዘመን እመኝላቸዋለሁ ብለዋል። አጋዥ ሁኑ፣ ልምድን በማውረስ እንዲሳተፉ ነው የምንለው። እዚህ ላይ የተወሰኑ ነገሮችን ብንል፣ አንደኛው እኛ ላይ ሁልጊዜም እንደምናወራው አጀንዳችን እውነት ከሆነ፣ አጀንዳችን ኢትዮጵያዊነት ከሆነ፣ አጀንዳችን እና ስናወራ ተቆርቁረን ውር ተቆረቆርንበት እንዳልንበት እያልን የምንለው ነገር በእርግጠኝነት እንዲስተካከል ብለን ከሆነ ሲሆን እንዲህ መንግስትም ሆነ ሌሎች በቃ ወደፊት ያመጧቸውን ሰዎች ተሰብስቦ የዶሮ ፖለቲካችንን ከማድረግ ይልቅ እስኪ ቀደም ብለን ሰዎችን እንጠቁም፣ እስኪ ከዛ እንውጣ። በእውነት ነገሩ እንዲፈታ ከሆነ አቅሙን መሰረት ያደረገ ነገር እንናገር። ግን ሰው ሳንሆን ከጎጥ ሳንወጣ በነበረው በሽታ ውስጥ እየዳከርን እዛው ችግር ውስጥ ያለውን ነገር ችግሩን ያወራል፣ ችግሩን እንትን ይላል፣ ይተነተናል። ምንም እዛው ችግሩ ሜዳ ውስጥ እዛው ችግሩ እንትን ውስጥ ሆነን ነው እኮ እያወራን ያለነው። ከዛ ለመውጣት ወደ መፍትሄው ላይ አንድ ሰው ራሱ አይፈልግም። አድማጭ ተመልካቹም ሆነ እንደዛ ሰው ራሱ ያንን አይፈልግም። ያንን ባለመፈለጉ ሰዎች ችግሩን መላልሰው መላልሰው እንኳን የተፈጠረውን ያልተፈጠረውን ሁሉ እያወሩ እዛው ላይ ያዞሩናል፣ ያሽከረክሩናል። እዛው በችግራችን ላይ ችግር እየጨመሩ የእነሱን የረከሰ ግብይት ብቻ እያጣደፉ ይኬዳል፣ ይፈታካል። አቶ ብርሃኑ አዴሎ እዚህ ዘረኝነት ላይ ብንሆን ደቡብ አካባቢ ላይ ተወለዱ ከተባለ ለምን የደቡብ ሰው ትላለህ? ከትግራይ ቢባል ለምን የትግራይ ሰው ልትል፣ ከአማራ ቢባል ለምን የአማራ ሰው ልትል፣ ከአፋር ብትባል ለምን የአፋር ሰው ልትል፣ ከኦሮሚያ ቢባል ለምን የኦሮሞ ሰው የኦሮሙማ መንግስት እያላችሁ እንደምትጮሁት ለምን ነው? ለምንድን ነው እንደዚህ የምንለው? እዛው ጥላት ከሰራው ወጥመድ ውስጥ ወጥተን አይደለም እያወራን ያለን። በኢትዮጵያዊነት መድረክ ላይ ተቀምጠን አይደለም እያወራን ያለን። እዛው በሽተኛው በሽታው ውስጥ ሆነን ከበሽተኞች ጋር የሚደረግ ንትርክ ነው። አቶ ብርሃኑን መመዘኛ መስፈርታችን ካለ ወይ እንኳን ደህና መጡ ከማለት መጀመር አለባችሁ። እንኳን ደህና መጡ፣ ከኢሰመኮ ላይ ያለውን ችግር እንዲፈቱልን ተስፋ እንጥልቦታለን። ያንን ህልማችንንም እንዲያሳኩ እንከታተላቸዋለን። ከተከታተልናቸው በኋላም ያ ነገር አልፈታ ሲል ዛሬ የምትጮሁበትን ነገር በሙሉ መጮህ ምናምን ትችላላችሁ፣ ያውም በምክንያት ማለት ነው። እሳቸውንም ሆነ የሾሟቸውን ሰዎች ለመተቸት ትችላላችሁ። ግን እሱ አይደለም ጉዳዩ። አማራጭ እስኪ ጠቁሙ። ለምሳሌ የሆነ የሆነ ቦታ ላይ አለ ገዱ ጉዱን ጉድ ሆኖ እዛ ከሄደ በኋላ ከምትጮሁለት ባለበት ቦታ ላይ ለምን አትፈልጉለትም ነበር? አሁን ያለንበት በሽታ ግን እግር መያዝ፣ እግር መጎተት፣ ከተወከለበት ኃላፊነትና እውቅና መጣልና ማጣጣል፣ ከዛም እንደዚህ ረግጦ እንዳይጠቅም አድርጎ የሚጠጋበት አሳጥቶም በቃ መጣል ነው። እኔ የማያቸውን ሰዎች ውሰዷቸው። ለምሳሌ የቦያለውን ልጅ እንዴት እንዳሳበዳችሁት ሽንት ቤት እንኳን እየገባ በወጣ በገባ ቁጥር ጥፋትና መጠፋፋትን ለእናንተ ሲያቀብል የነበረውን ነገር ሲያረክስ የነበረውን ነገር እሱን check አድርጉ። አቶ ታየን ደንዳን ውሰዱት። ሌላም ቀጥሉ። በእነዚህ አይነት የተነካኩ በሽተኞች ብቻ ከነዚህ ከዘረኝነትና ከጽንፈኝነት ከባንዳነትና ከተላላኪነት ጋር የተነካኩ ሰዎች በሽታው አይለቃቸውም። የትም ቦታ ቢሄዱ ያው የሚጮሁላቸውና የሚያጀግኗቸውን ሰዎች ከተቀመጡበት ክብር ላይ አንሳፈው የዘረኝነትና የባንዳነትን የረከሰ በሽታ ያው በመርፌ የሚሆን በምን ከሰጡ በኋላ እንዳይጠቅሙ አድርገው የትኛውም ቦታ ላይ መጠጊያ በማሳጣት የሚጥሉበት አካሄድና mechanism ነው ያለው። ዘረኝነት፣ ባንዳነት፣ ጽንፈኝነት የነካው ሰው የተረፈ ሰው ካለ ንገሩ። ማንም አይተርፍም። ከባለጌ ጋር ከጸረ ከኢትዮጵያ ጠላቶች ጋር የሚተባበር ሁሉ እንዳልሆነ ሆኖ ካካ የነካው ሽመል ሆኖ ነው የሚቀረው። ማንም ራቁ ነው። የሆነ ሳምንት ነው። የገዱን የቅርቡን ብንወስደው በዛኛው በኩል ገዱ ጀግና ገዱ ጀግና ከተባለ በኋላ ወዲያውኑ እስከ ሰባት ቤቱ አጥፉት የሚል መጣ። ከዛ በኋላ አሁንም ገዱ interview አደረገ እንደዚህ እንደዚህ አለ በሚል ከተመጣ በኋላ ገዱ አርጅታል እኮ የሰጠንህን እድል ሁሉ አባክነህ ተበልተሃል አሉት። አስቀባጠሩት በመሃል ላይ ማለት ነው። አስቀባጠሩትና እሱን ማንም ሰው ይሄን ሰው እንዳይቀበለውና በአይኑ ማየት እንደማይፈልግ በራሱ አንደበት እንዲያረጋግጥ አደረጉት። ከዛ በኋላ አቶ ገዱ እድሜህን ጨርሰሃል እኮ አዝማሪው አበበ በለው ነው አበበ በለው የሚባለው እድሜህን ጨርሰሃል፣ ደግሞ ለአንተ የሚሰጥ ጊዜ የለንም አለው። ልክ እንደዛ እና አሁን አቶ ብርሃኑ ላይ እኛ የምንፈልገው እኔ እንደ ጉባለች የምፈልገው ማንም ይምጣ ማንም ኢትዮጵያ ውስጥ አለ ብዬ የተናገርኩትና እስካሁን ድረስ ሲያናደኝ ሲያስለቅሰኝ ያለው ችግር የሚፈታበትን መንገድ የሚሞክርልኝ የሚያሳየኝ በዛ የሚችለውን የሚያደርግ ሰው ለእኔ ረዳቴ ነው። ያንን እቅዴን ያገዘ ያንን ምኞቴን እንዲሳካ ጥረት ያደረገ በዛ መልኩ ነው እዚህ የምናገረው። ከሚዲያ ላይ ጀምሮ አጀንዳ ኢትዮጵያ እስከሆነች ድረስ የኢትዮጵያ መቀጠል አለመቀጠል አጀንዳ ውሸትን ማጥፋት እውነትን ማንገስ ስለሆነ እውነትን የሚደግፍ ውሸትን የሚያጠፋን ሁሉ የምደግፍበት መከላከያ ሰራዊት ጠቅላይ ሚኒስትር ዶክተር አብይ መኑ አይነት የአሳዊ መስነት የማስመሰል በሽታ ሆዱ ከጭንቅላቱ የበለጠበት ሰው ምንም ያህል ቢሰባሰብ ለኔ nothing። እኛ ትንሽ የሆን ጥቂት በቁጥር ጥቂት ብንሆንም አይደለም ለኢትዮጵያ ለሰው ልጆች ሁሉ የሚበጀው እናደርጋለን። ኢትዮጵያ እናሻግራለን። ታሪካችሁ የእናንተ ነው። ነገ በሚሊዮን በሚቆጠር ቢመጣ ምን ይሰራል? ዛሬ የእናንተ ጽናት የፈጠረው ነው እስከሚል ድረስ ደጋግመን የምናወራው እውነቱ እንደሱ ስለሆነና የማስመሰል የተከበሩ ነገሮችን ተጠግቶ የረከሰ ግብይት ለመገብየት የሚደረግ ሰዎችን በፍሬያቸው ያለመለካትና በዛው በጥላት መጫወቻ ሆኖ የመቀጠል ባህሪን ስለተዋረስን ነው እንጂ ደጋግመን እኮ ነው እያወራን ያለው። ደጋግመን ነው አንድ ሰው ምን ፍሬ አግኝተንባቸው ነው አሁን ያሉ ጽንፈኞችን ሺህ ከሚለውን ጊዜ ዘርዝረናቸዋል፣ ደርድረናቸዋል፣ ስለነሱ ተናግረናል። አቶ ብርሃኑ ነው ጉዳያችሁ ወይስ ኢትዮጵያ ሕዝብ ላይ እየደረሰ ያለው የሰብአዊ መብትና መሰል ሁነት እንዲቆም ተሰብስቦ ያው ለቀብር የሚሰባሰብ ነው። ኢትዮጵያ ውስጥ ሰው ከሞተ በኋላ ነው የሚቀበረው አይነት የሚባለውና አቶ ብርሃኑ የማንም ይሁኑ የማንም ጉዳያችን ኢትዮጵያ ውስጥ የሚፈጠረው የህዝቦች ሰብአዊ መብት እንዲጠበቅ ከሆነ እሱን achieve የሚያደርጉበትን ነገር እንዲያደርጉ አቅም እንሁናቸው፣ እንከታተላቸው፣ እናግዛቸው፣ እንወቃቸው፣ እንቅረባቸው፣ እንዲጠነክሩ እንዲበረቱና ችግሩ እንዲቀረፍልን የእኛን ግዴታ ተወጥተን የእሳቸውም ግዴታ እንዲወጡ አበረታተን ጠብቀናቸው አግዘናቸው አልሆን ካለ ይሄ ዛሬ የተንጫጫችሁበት ነገር በሙሉ ያኔ ይደርሳል። መች አውቃችሁት ነው? ከዛና ከዚህ አንዳንዱ ስለዚህ ጉዳይ ማውራት መፈትፈት ያው ይሄ የ social media ችግሩ ይሄ ነው። እኛ አሁን እዚህ ጋር መጠን እኮ ሰውን ሰው ልናረግ ወደ ክብሩ ልንመልስ ለዛ ምክንያት ሆነን ልንሰራ መጥተን በነበረው አይነት የእብደት ዓለም መሄድ አንፈልግም። መንገድ ተዘጋ ብዬ ብናገር መንገድ እንዲዘጋ የሰሩትን አሻጥረኞችና ያንን ጥፋት ያደረሱ ሰዎችን ክፉ ስራ ነው ሪፖርት ማቀርብላችሁ። ከዛ ይልቅ ነገ መንገድ እንዳይዘጋ፣ ነገ መንገድ እንዳይበላሽ፣ ነገ ልማት እንዳይስተጓጎል፣ ነገ የኢትዮጵያ ሕዝብ እርስ በርሱ እንዳይባላ፣ ነገ ይሄ ለዛሬ ላለንበት ችግር ያጋለጠን ነገር ሁሉ በዘላቂነት ይፈታ ዘንድ የችግሩን መፍቻ ቁልፍ እያንዳንዱ ይዞ ችግሩን እንዲፈታ ለማድረግ ነው የምሰራው። ሰው ይሄን ልሰራ መጣው። ሰዎች አዩት አዩት፣ ግን እኔ የመጣሁት ይሄን ላስተላልፍበት ነው። ይሄን ለእህት ለወንድሞቼ ለሀገሬ በምችለው አቅም ልሰራ ስለሆነ እንደ social media ው እኔን ገልብጦ Social media ው በእኔ ላይ እንዲቀልድብኝ አልፈቅድም። አፈነዳው የምትለው ትፈነዳለህ፣ አስደንጋጭ የምትለው ዘው ዘው እንትን ብለህ ሰበር ሰበር ብለህ የሚሆነውንም የማይሆነውንም ስብርብር ይወጣል። እኔ ሰበር የማየው አሁን ላይ እንደዚህ እያወራን እያለ አዲስ ዜና ቢመጣ ሰበር እላችኋለሁ። እዚህ ጋር እየተነጋገርን ነው፣ መረጃ share እያደረግን ነው። በዚህ መካከል ላይ አዲስ ክስተት እንኳ ቢመጣ ሰበር ወሬ ወይም ሰበር ዜና አሁን እንዲህ እንዲህ እያልን በተነጋገርንበት ሰዓት ላይ እንዲህ እንዲህ አይነት ክስተት እዚህ ቦታ ተፈጠረ ብዬ ልነግራችሁ እችላለሁ። ከዛ ውጪ ሺህ ከሚሊዮን ሰበር ብሎ ያው የምትናገሩት ነገር ራሳችሁም ላይ ይመጣል። የሚቀር ነገር የለም። እንደው አትርሱት፣ ብቻ አትርሱት። እና ሰብአዊ መብት ኮሚሽን ላይ ያለው ነገር በዛ መልኩ ቢፈቱልን ብዙ ሰዎች እንትን እያሉ ነው። ነገም ተነገ ወዲያም እናወራበታለን። ከቻላችሁ ግን ሁልጊዜም እንደምናወራው ሰው ጠቁሙን። ለሀገራችን በጎ ስራ የሚሰሩ ሰዎች፣ እውቀት ያላቸው አቅም ያላቸውን ሰዎች ጠቁሙ። እነከሌ እነከሌ ግቡና ስራ ይስሩ በሉ። የፖለቲካ ፓርቲዎችን ጠቁሟቸው። በዚህ በኩል ገብታችሁ ይሄን ሀሳብ ያዙና መንግስትን ሞግቱት በሏቸው። እዛ ወዲያ ሆናችሁ በመሳደብ እኮ ገመናችሁን ትገልጻላችሁ፣ ውርደታችሁን ታውጃላችሁ። ጸረ ኢትዮጵያ፣ ጸረ ሰው፣ ጸረ ራሳችሁ ከራሳችሁ ጀምሮ ጠላትነትን፣ ውድቀትና ውርደትን ትናገሩ ይሆናል እንጂ ዘለፋ አላጣንም። የምታወሩት ችግር ሁሉ እናውቀዋለን። ስድብ ከእናንተ መማር አንፈልግም። ችግሮቻችንን ከዛም በላይ ችግር ሊኖርብን ይችላል። እኛ የምንፈልገው የችግሩ መፍቻ ቁልፍ ያለው ሀሳብና አስተሳሰብ የሚሰባስበን አብሮ የሚያቆመን በአብሮነት በአንዲት ሀገር ላይ በዓለም ፊት እኩል እንደ ሰው ልጆች ሊያሳትፈን የሚችል መድረክ ዘመኑን የሚመጥን እውቀትና ጥበብ የሚሰጠን በዛ መንገድ የሚያሰልፈን ነው የምንፈልገው። ከዛ ውጪ ይሄ ዘረኝነት የተስተካከለውን ለማበላሸት ሁሉ የምሰሩበት እውነት አለ። ለምሳሌ ምስራቅ ወለጋ አካባቢ ላይ ትናንትና የሰማችሁት ምናምን አካባቢ ላይ ወለጋ የአማራ ሕዝብ ፋኖ እንደዚህ መሰረት እንደሚባለው አይነት ሁሉ ሆኖ ያ ቁስል እንዲጠፋ አይፈልግም። ጉጂ ነው እንደዛ የሚባለው አካባቢ በጉጂ ዞን ይሁን ለጊዜው እንትን ማለት ምስራቅ ወለጋ ላይ ትናንትና ጉተናና ጉጂ እንደዛ የሚባለው አካባቢ ላይ ሰዎች የተሰራው ክፉ አሻጥር ተጠርጎ ወጥቶ ህዝቡ ወደ ሰላም እንዲመለስ አይፈልጉም። ባለ በሌላ አቅማቸው በቻሉት አቅም ሆዳደሮችንም ቢሆን እየገዙ የመንግስት መስለው መንግስትን እንትን የሚሉ ከዛ ከህዋታዊ እሳቤ እና ክፉ ውርስ ያልተላቀቁ በሽተኞች እንደሚኖሩ ማሰብ። በቃ ወለጋ የደም ምድር ይሉ የነበሩ ሰዎች ሰላም መሆኑን ስለተው ሰላም ነው ብሎ መተው አይደለም። ተከታትለን የሰላም ምድር መሆኑን ማወጅ አለብን። እነዛ ክፉዎች ጥፋታቸው ጠፍቷል፣ ቀንሷል። አቀጥቅጦ or ከተቀበረበት የሆነ ነገር ተነስቶ ለጥፋት የሚደራጅበት አቅም እንዳያገኝ እያንዳንዱ ዜጋ ያንን ስናወራው የነበረውን አሰቃቂ ነገር እዛ ምድር ላይ እንዳይደገም ማድረግ። ኢትዮጵያዊ ለመሆን ያሰበ ሰው ስለ ወልቃይት ምን ያሳስበዋል? ሰላም ሰላም የሚፈልግ እና በሰላም ለማትረፍና ለመጠቃቀም የሚፈልግ ሰው ስለ መሳሪያና ስለዚህ ስለ ሰላምን ሊያጠፉ ስለሚችሉ ነገሮች ለምን አብዝቶ ይጨነቃል? በየትኛውም አግባብ በጎ የሚሰራና በጎ የሚኖር የሚውል ሰው ካለ ህግን ለምን ይፈራል? ሰው ስራው ነው ያንን የሚያስደርገው። ወልቃይት ወልቃይት የሚለው ሰው የሆነች አጋጣሚ ቢያገኝ እንድሊል ነው ማለት ነውና እነሱ ላይም የኛ የመዘናጋት አይነት ሺህ ከሚሊዮን ጊዜ ተዘጋጅተው በተዘጋጁበት ልክ መተናቸው ቀብረናቸው ዛሬ እነሱ ከዛ ከተቀበሩበት ከወደቁበት አቅም ሰብስበው ለሌላ ጥፋት ሲደራጁ እኛ ድላችንን አክብረንና አስከብረን ለመሄድ የማንሞክርበት ክፍተት አለ። ይሄ በጣም አደገኛ ነገር ነው። ሞልዋያ ሞልዋያ እያለ ማንም ከኤርትራም ከትግራይም ከየትም ሲመጣ በር ከሰጠናቸው ወደ ብልግናቸው መሄዳቸው አይቀርም። በቀላሉ ልጆቻችሁን ቅጡ እንደሚባለው አይነት የሆነ የወጣው ህግ ለህዝብ ሊጠቅም ባለጌዎችን ቅርጽ ሊያስይዝና የሰው ልጆችን እኩል ሊያሰልፍ የወጣ ህግ የዛ ህግ ተጠቃሚ የምንሆን እኛ ዜጎች ተሳትፈን መጠቀም ያለብንን ለመጠቀም፣ ሰዎችም እንዲጠቀሙበት እኛም እንድንጠቀምበት በንጽህናና በክብር ለመያዝና ለመጠበቅ ካልሰራን እነዛ ይህንን አውጥተው እናስፈጽማለን ያሉ የመንግስት አካል ሊሆኑ ይችላሉ፣ ህግ አስፈጻሚዎች መልሰው ለራሳቸው ብልግና ሊጠቀሙበት ይችላሉ። ለምን? እኛ ያን ነገር አውቀን ለመጠበቅና ለማስጠበቅ ስላልሰራን። በየትኛውም ቦታ ላይ የባለቤትነት መንፈስ ማደግ አለበት። የማይገባውን ለማግኘት ጉቦ ከመስጠት ጀምሮ በዜጎች ላይ ነው የመንግስት ባለሙያዎች የሚባልጉት። ዜጎች ነው ድንበር ይገፋል፣ ጉቦ ይገፋል። ከእንደዚህና መሰል ነገሮች ላይ እኛ ሀቀኛ ሆነን ሰዎችም ሀቀኛ እንዲሆኑ ማድረግ ያለብንን ካደረግን ሀገር እዛ ጋር ይሰራል። እኛ ሰዎች ሳንሆን ሀቅ ሳንወድ ማን ነው ሰው የሚሆንልን? ማን ነው ሀቀኛ የሚሆንልን? እኛ ሲመቸንና ሳይመቸን በሚል ሁነት ላይ ከለየ ነው እንዴት ሌሎች እኛ የማናደርገውን ነገር እንዲያደርጉስ መግፋት እንችላለን? ሁሉም ነገር ከእያንዳንዱ ሰው የሚመነጭ ነገር ነው። እኔ የምለው በጣም ጡዞ ችግሩ ጫፍ ላይ ሆነን የምናወራውን ነገር አውርጄ በግለሰብ ደረጃ በዚህ ልክ ስገልጠው ትንሽ ላትረዱ ትችላላችሁ። ግን የሀገር ችግር ይፈታ ከተባለ ከእያንዳንዱ ሰው ነው የሚጀምረው። ኢትዮጵያ የምትሰራው በየቤታችን ነው፣ በእያንዳንዳችን በየግለሰቦች ነው። የምናወራው ንግግር ራሱ ይህንን ገልብጦ የሚነፋ ሰው እንዴት አድርጎ ይረዳዋል? በስልክ ልናወራ እንችላለን፣ የሆነ ነገር ልንችላለን፣ ልጆች ሰሙ፣ ሰዎች ሰሙ፣ አልሰሙ እየተባለ የሚባሉ ነገሮች አሉ። ውጤቱን ሁሉ ታሳቢ ያደረገ ነገር እያደረግን ካልሄድን ዘዋዳ ሰበብ እየፈጠርን እንደው በሰዎች ስላሳበብን ብቻ ችግሩን መፍታት አንችልም። እኛም ያው ችግሩን ከፈጠሩ ሰዎች ሁሉ ስለማንለይ በተቻለ አቅም እንዲመጣ የምንፈልገውን ለውጥ እንዲመጣ የሚያስችል ጥረት ብናደርግ የሚል ነገር እየሰጠን እንሄዳለን። ለዛ ነው ትንሽ ትልቁ በብልግናው የሚቀጥለው። ህዝቡም ስለተበተነ ነው እንጂ ጥቂት ጥቂት ባለጌዎች ውሸት ይዘው በነውራቸው በዚህ ልክ የሚሄዱት እኮ ሀቅን የያዙ ብዙ ሰዎች አብረው መቆም የያዙትን የተከበረ ነገር መጠበቅና ማስጠበቅ ማሳወቅ ስላልቻሉ እሱ ነገር ብንቀይረው የምንውልበት ነገር እያሰብን ብናደርገው የሚል ነገር አለኝ። የሰሟቸው ሰዎች
የጋራ ውሳኔ ወስነው ከዓለም አቀፍ community ውም ከሌላውም ጋር እንዲነጋገሩ ማለት ነው። ይሄ ነገር ሄደ ሄደና እነዛ ድርጅቶች ናቸው፣ እነዛ ድርጅቶች አይደሉም። እነዛ ውስጥ ፍላጎት አለ። አንዱ መውጫ መንገዱ ድርድር ነው ያውቃል፣ ፖለቲካ ምናምን የሚያውቋሉ ፖለቲካ። አንዱ ደግሞ ንግስና ብቻ የሚያስብ አለ፣ አንዱ የሆነ ነገር የሚያስብ አለ። አንዳንዱ ሽፍታ ነው፣ ሽፍታ ነው። አንዳንዱ እልም ያለ ሽፍታ ነው፣ እድሜ ልኩን ሽፍታ ነው። ሰላም ከመጣ ከሽፍትነት ሊወጣ ነው፣ ሌላ ስራ የለውም። ጎንደር ላይ ያሉት አንዳንዶቹ እኮ እድሜ ልካቸውን የህይወት ሽፍታዎች እኮ ናቸው። የህይወት ጨበጥናት ምናምናት ምናምናት የሚሉ እኮ የህይወት እድሜ ሽፍታዎች ናቸው። ምንም ከዘመኑ ጋር ሊራመዱ አይችሉም። ምንድነው ልታደርግላቸው የምችለው? እነዚህ ሰዎች የአማራ ጥያቄ ምንድነው ብትሏቸው አያውቁም። በነገራችን ላይ አያውቁም። አሁን ሄደህ ጠይቅ፣ ጨበጥናት ምናምን ያለውን ሰው እየጠይቅና የአማራ ጥያቄ እንደው politically ምንድነው ብትሉት ምንም ያውቀው ነገር የለም። እስላም መራን ምናምን መራን ይላል። ትግራይን ጨብጣታለን ይላል። Period። ስለዚህ ድርጅት የለም እዛ ጋር። የድርጅት የለምን ለመሸፈን ሩጫ ተጀመረ። So በአማራው side የጎጃም ደጋፊው ጋር ያለው ሩጫ ከነአንዳርጋቸውና ከነ ጀነራል ተፈራ የሚለየው በዛ ነው። Of course ጎጃም ጋር ያለውም ከሻቢያ ቢገናኝ ደስ ይለዋል፣ እየተሞከረም ነው። በዋናነት ግን የአቶ አንዳርጋቸው ጽጌና ጀነራል ተፈራ የኤርትራ ወኪል ስለሆኑ፣ ውክልናቸው ኤርትራ ስለሆነ ነው። የአማራ ህልውና equals to የዲያስፖራ ህልውና ነው። የአማራ ህልውና ብሎ እድሜ ልክ በህልውና ውስጥ ካላስቀመጠ ዲያስፖራው ይደርቅበታል፣ ይደርቅበታል። ገንዘብ ማግኘት አይችልም። ፖለቲካ መስራት አይችልም። የሆነ undefined የሆነ ህልውና የሚባል ነገር ያስቀምጣል። ከዛስ እንዴ የህልውና ትግል ህልውና ተብሎ ድርድር አለ እንዴ? ህልውና አደጋ ከገጠመ ጋር ድርድር ይገጠማል እንዴ? ይቀመጣል እንዴ? Justify ያደርግላል። Justify ያረሳሉ። ከኢትዮጵያም ከምን የመጡ ኢንጂነሮች ምናምኖች አሉ። ሁሉንም ነገር justify ማድረግ የሚችል አቅም ያላቸው። ዘመነ ካሴ ከእናቴ ሆድ ስወጣ ነው ንጉስ እንደሆነ የተፈረደልኝ ካለ እንዴት ከእናቱ ሆድ ሲወጣ ማን እንደነገረው ገብርኤል ሆኖ የቆመው ማን እንደሆነ justify የሚያደርጉላችሁ ሰዎች አሉ። ዲያስፖራ የተቀመጡ። So ህልውና በሚል ሽፋን የዲያስፖራ ህልውና ነው ያለው። የዲያስፖራ የገንዘብ ነው። የዲያስፖራ ፖለቲካ ነው። He don't know what ህልውና is። ህልውና ማለት ምን ማለት እንደሆነ እንኳን አያውቅም። ምንም የሚያውቀው ነገር የለም። ኔፓ ነው እንዳልኳችሁ፣ የአራዳ ቋንቋ ነው። ኔፓ ኔፓ የሚባል ባዶ ማለት ነው። ይሄ ነው እውነቱ። So ይሄ ኃይል ሂዶ ምን ህልውና ምን እንደሆነ ግን አያውቅም። የአማራ ህልውና ማለት ግን ለሱ የራሱ ህልውና ማለት የዲያስፖራ ህልውና ማለት ነው። Survive የሚያደርገው በዚህ መልኩ ስለሆነ አቶ አንዳርጋቸው አንድ ጊዜ ሲናገር ሰምታችሁ ከሆነ ኢሳት አለ survive ያደረገው ኢትዮጵያ ውስጥ ሁከትና ብጥብጥ እስካለ ድረስ ነው። ከአቶ አንዳርጋቸው የወጣ ነው እውነት ስለሆነ ነው የምነግራችሁ። ዜና የለም፣ ጠሽ ጠሽ የለም፣ ዜና እንዴት እንስራ ብሎ ዜና ትቶ የሄዱ ሰዎች ነበሩ። ኢሳት ዛሬ ጠሽ ጠሽ ማአት ነው፣ ማአት ነው viewer ኣቸው፣ ማአት ነው አዳማጫቸው። እስክንድር።
ይሄ እንግዲህ በወቅቱ የተለያዩ ነገሮችን ሚስጥር ያላቸው ሰዎች እንደዚህ ሲመጡ የማክበር እና የመጠበቅ አይነት አዝማሚያ። ለምሳሌ ኤርሚያስ ልክ ከዚህ አሁን ካለው ስርዓት ጋር ምናምን እንደዚህ እንደዚህ ስለነበር አይ በቃ እነዛ ጥላቶች እሱን በሰደቡት ቁጥር ይገፉታል፣ ትቷቸው ይሄዳል። ስለዚህ ሌላ የሚቀበለው ሰው ደግሞ ሲመጣ ዝም ብሎ እንዳለ መቀበልና እንዳለ ማመን ከሆነ ማንኛውንም ነገር በዛ መልኩ መያዝ አግባብ አይደለም። እከሌ ታረኩ፣ እከሌ በቃ ቶብቻለሁ ይቅር በሉኝ ብሎ ሲመጣ ያንን ሰው እንዴት ብሎ ማለትና በእርግጥም ያ ሰው ለውጥ አለው የለውም የሚለውን መከታተል by itself በራሱ በቃ መጸጸቱን መቀበል፣ ከተቀበሉም በኋላ ልክ ነው አይደለም፣ የእውነቱን ነው የውሸቱ ነው የሚሉ መለኪያዎችን መያዝ ላይ ትልቅ ክፍተት አለኝ ሀገር ላይ። ለምሳሌ የተሳሳተ ሰው አንድ ጊዜ የሰረቀ ሰው ከተቀጣ በኋላ ሌባ ብሎ የመቅረት፣ አንድ ጊዜ የሀቅ ሁነት ላይ ሆኖ በሆነ ነገር ተሳስቶ አይ ተሳስቻለሁ ብሎ ሲል የለም ብሎ ገፍቶ የጠላቶች መጫወቻ የማድረግ አይነት ልምድ አለና አንዱ ኤርሚያስ ላይ ሚስጥር ያውቃል። የሚያውቀውን ነገር የማጣራት አሁንም ማንኛውንም ነገር ያው ስራ ይኖራል፣ እንዳለ እንደወረደ መቀበል የለብንም ብለን ሁሌ የምናወራው ነው። የሚናገረው ነገር ግን ከዛ ውስጥ ያለ ነው። ስለገፉት ስላባረሩት ወይ እንደዛ ሊሆን ይችላል። እንደዛ በመደረጉ ሐቁን መናገሩን መቀበል፣ ከዛ በዚሁ መስራት የሚችለውን ያክል ደግሞ እንዲሰራ እድል መስጠት ጥሩ ነገር ነው ብዬ እላለሁ። ልቅ ማድረግ፣ መዘናጋት፣ የሚወደንን ወደደኝ ብሎ በቃ መተው፣ የሚጠላኝን በቃ ይጠላኛል ብሎ መተው እሱ አደገኛ ነገር ነው ብዬ እላለሁ። Because ነገሮችን በተለይ በተለያየ ቦታ ላይ ያየናቸውን ሰዎችና ስራቸውን እንትን ያልን ነገር የመከታተል በትክክል የምንፈልገውን ለውጥ አምጥተዋል አላመጡም የሚለውን የመለካት ስራ ከኛ ይጠበቃል። እንደ መረጃ አንዳርጋቸው ጽጌና እንደዚህ እንደዚህ ያው የፈጣሪ ባህሪ ነው ይሄ። ሰዎችን ምንም አይነት መግቢያ ቢያሳጡም በክፋታቸው ባሻጥራቸው የሆነ የሆነ ነገር ሁሉ ቢሄዱም ፈጣሪ እሱ የሚፈልገውን ስራ ለመስራት ከመካከላቸው አንዱን ያስነሳል። ነቢዩ ሙሴን ነቢይ ሙሳን መውሰድ ትችላላችሁ። የፈርዖንን ጥበብ በቤቱ ጥበቡን እያወረሰ እየተንከባከበ እንዲያሳድገው ነው ሙሳን ያደረገው። ያንን የሚመስል አይነት ባህሪ የፈጣሪ ስራ አለና የትኛውም ቦታ ላይ uniqueness ቢኖር አንድ አይነት ቢኖር የክፉዎች አሻጥር ብዙ ጥፋት ያደርስ ነበር። ያለመሰበር ጉዳይ ሁሉ ሊደርስ ይችል ነበር። ነገር ግን ከመሃል ፈጣሪ የሚያስነሳውን ያስነሳል፣ የሚቀሰቅሰውን ይቀሰቅሳል፣ የሚሞላውን ይሞላና የሚፈልገውን ስራ የሚሰራበት ባህሪ እንዳለውም በታሪክ ወደኋላ እንድትረዱ because እኛ ኢትዮጵያውያን ከእምነታችን የሚቀዳ ነው ሁሉም ነገር መሰረቱ እሱ ነው። ከዛ በኋላ ያለው ተጠበቀ አልተጠበቀም እያልን የምንለካው ሁሉም ኢማን አለ፣ እምነት አለ። ከእሱ አንጻር ስለሆነ ይሄ ቋንቋ ያግባባናል ብዬ ነው እንትን ምለው። የመጣውን እንዳለ መቀበል የመጣውን እንዳለ መግፋት ተገቢ አይደለም። ሁሉንም በወጉ በወጉ በልኩ በልኩ ግን ነገሮችን የመረዳትና የማስረዳት ልምድ ቢኖረን ጥሩ ነው። ከዛ ባለፈ አንዳርጋቸው ጽጌና ከዛ በፊት የነበረውን አሻጥር፣ አንዳርጋቸው ጽጌ ተቃዋሚ ሆነ ሲባል ከህወሓት ጋር፣ ከኤርትራ ጋር፣ ከሻቢያ ጋር አብሮ የተፈለፈለ አንዱ የጥፋት ክንፍ ነበር። እኔ የማውቀው የመጀመሪያ ቢሮው የተከፈተለት ትግራይ አካባቢ እንደነበር አውቃለሁ። በህወሓት የነበረው አንዱ እስከ ዛሬ ድረስም የትኛውም ቦታ ላይ ያለ ሰው ጃዊሳ እንዲጠነክር የሚፈልገው ሰው አለ። ሸኔ እንዲጠነክር የሚመስላቸው ሰዎች አሉ። ህወሓት እንዲጠነክር ተብሎ የሚመስለው ሰው አለ። ማንሽም እንዲጠነክር አይፈለግም። ኢትዮጵያን ለታሪካዊ ጠላቶቻችን መጫወቻ ለማድረግ የሚመች፣ በየትኛውም ቦታ ላይ ስኬት የራቀው ባንዳና ጽንፈኛን መፈልፈልና እርሱን እየጋለቡ ኢትዮጵያን መበዝበዝ፣ የኢትዮጵያን ሕዝብ መከራ ውስጥ መክተትና ማኖር ነው የሚፈልገው። ከዛ ውጪ ህወሓት እንድታሸንፍ፣ ሸኔ እንዲያሸንፍ፣ ጃዊሳ እንዲያሸንፍ የሚባል ነገር የለም። ይህን ማወቅ አለብን። ከጠቅላላው የሆነ የባርነት እንትኑ የቱ ይሻላል ከሚል አንጻር ካልሆነ በቀርና ይሄ ሰውዬ እዛ ውስጥ እንደነበረ አሁንም ድረስ አለ የምላችሁ ምንድነው፣ ደጋፊ መስሎ ትግልን ማንኮላሸት። ለምሳሌ አሁን በኋላ የተሰበሩት የህወሓት እግሮች ሸኔና ፋኖ ናቸው። እንግዲህ በሆዱም ይሁን በምኑ እየተፍጨረጨረ እየተንከባለለ ያለው ህወሓት አሁን ሰሞኑን ድምፁ የተሰማው ፋኖና ጃዊሳውንና ሸኔን ጋልቤ እነሱን እግር አድርጌ እየተረጋገጥኩ የምፈልገውን እንትን እላለሁ ብሎ የመጨረሻ የተመኘበትና ያቀደው የጥፋት ካርድ ነበር። እሱ እግሮቹ ተሰብረውበታል ማለት ነው። እና እነዚህ ውስጥ ላይ ሰዎችን መላክ ከዛ በኋላ በየትኛውም አግባብ እንዳይስማሙ ማድረግ ነው። በእርግጥ እነዚህ ሸኔ ፋኖ ምናምን ተብለው የተጀመሩት ከመጀመሪያው ጀምረው የተናቁ ስለሆኑ እርስ በርሳቸው የሚባሉ አይነት መጫወቻ ካርድ ሆኖ ነው በድብቅ የተነገረው የተሰሩ አሻንጉሊቶች ናቸው። በጣም የተናቁ ስለሆኑ ትግላቸውን ለማንኮላሸት እንኳ ሲባል የሚላክ ሰው አለ ብዬ ሁሉ አላምንም። ግን እንደዚህ አይነት እሳቤ ይሰራ ነበር። ለምሳሌ ግንቦት 7 በጣም ጠንካራ ሲሆን እንደ አንዳርጋቸው ጽጌን አይነት ትልኩትና እንደዘመነ ምናምን ትልኩና እኔ ግንቦት 7 ነኝ ብለው ገብተው ያንን ተቆርቋሪ እየመሰሉ የግንቦት 7 እቅድና ዓላማ እንዲኮላሽ፣ በአንጻሩ በዛ ሰበብ ማሰር የሚፈልጉትን ሰው እንዲያስሩ፣ ማሰቃየት የሚፈልጉትን ህዝብ እንዲያሰቃዩ፣ መዝረፍ የሚገባቸውን እንዲዘርፉና የነሱን የረከሰ ነገር ያለ ከልካይ መፈጸም እንዲችሉ ከውስጥ ሰዎችን አስርገው የማስገባት፣ ልክ እንደዛ ከህወሓት ጋር ከሻቢያ ጋር አብሮ ለኢትዮጵያ ለደርግ ስርዓት ለኢትዮጵያ ስርዓት መውደቅ ከተላኩት ውስጥ አንዱ አንዳርጋቸው ጽጌ ነው። ከዛ ግንቦት 7 ላይም ሲገባ ግንቦት 7ን ለማንኮላሸትና መቼም ቢሆን የኢትዮጵያ ህዝብ አማራጭ እንዲያጣ ተስፋው መንምኖ በጫካ እንዲቀር ሲሰራና ሲያሰራ ከነበረው ሰው አንዱ ነው አንዳርጋቸው ጽጌ። ይህንን የሚመስል check አድርጉ። ብዙ ሰዎች የእናንተ ያቀዳችሁትን በጎ ትግል ወዳጅ መስለው ጀግና መስለው ገብተው አብረው እየመከሩ አብረው እየሰሩ እናንተን የሚያጠፉ ማለት ነው። ይሄ ለቀጣይ ስለሚጠቅም ነው የማወራው እና ልክ ነው ኤርሚያስ እዚህ ላይ የሚያወራው ነው።
ተደራድሮ በሙሉ ቁመናው በሙሉ አቅሙ ጠረጴዛ ላይ ተቀምጦ ተደራድሮ ማየት ነው የምመኘው። አሁን ራሳቸውን ይጠይቁ ሌሎቹ። የሻቢያ እጅ አለን የለንም? በተለይ ድርድር ኧረ ጎራው የሚሉ ድርድር ላይ የሻቢያ እጅ አርፏል አላረፈም የሚለውን መጠየቅ መቻል አለባቸው። ሻቢያ ባለበት ሁሉ ድርድር የለም። አንዳንዶቹ ወደው አይደለም ወጥተው የምን ድርድር የምን ምናምን የምን ምናምን የሚሉት ወደው አይደለም፣ ማንቁርታቸውን ስለተያዙ ነው በሻቢያ፣ ሌላ አይደለም። እንደው ከልባችሁ ፋኖ ማሸነፍ እንደዚህ የምትሉ ከሆነ ድርድር መሰረታዊ ጉዳይ ነው። ስለዚህ እኔ የነሱ ደጋፊዎች፣ ምክንያቱም ከድርድር የሚወጣ ነገር የለም። በእርግጠኝነት ነው የምናገረው፣ አታሸንፉ። ያንን ማድረግ ነው እንጂ ብድግ ብለህ መተህ ኧረ ጎራው ኧረ ጎራው ብትል ማንም አይሰማም እያልክ ያለው ደግሞ ውሸትን ስለሆነ እና በኤርትራ በኩል ሄጄ አገኛለሁ የሚል ነው የገባው። ጀነራል ተፈራ ሊታገል አይደለም የገባው፣ ስለተቆረጠበት ነው። ሸዋ ላይ አስቦ የነበረው በሸዋ በኩል አድርጎ አልፎ ኤርትራ ይገባል እሱ ነበር የታሰበው። አልሆነም፣ ቆረጡት።
በቃ ይህንና ያንን የሚመስል ነገር ነው አሻጥሩ። ግን ይሄ ሁሉ ጠላት ያወቅነው ብቻ ማለት ነው። ያላወቅነው ደግሞ ሁሉ ሆኖ ስላሸነፍን ደስ አይላችሁም? ስንቱን ገለባ ነው ያራገፍነው ማለት ነው። እና ሁሉም ነገር በጎ ይሆናል። ኢትዮጵያ ትቀጥላለች። አንድ በጣም አሳዛኝ ዜና እንግዲህ በዋሽንግተን አሜሪካ የሆነ ነገር ቢኖር የመንገደኞች አውሮፕላን ከጦር ሄሊኮፕተር ጋር ተጋጭቶ በፖቶማክ ወንዝ ውስጥ ከተከሰከሰበት አደጋ የነፍስ አድን ሰራተኞች እስካሁን ድረስ አንድም ሰው በሕይወት አላገኘንም ብለዋል። የነፍስ አድን ስራው ግን መቀጠሉን ነው የተነገረው። አውሮፕላኑ 60 ሰዎች መንገደኞችን እና አራት የበረራ ሰራተኞችን ይዞ ነው ሶስት ሰው ከያዘ የጦር ሄሊኮፕተር ጋር የተጋጨውና የተከሰከሰው ነው የሚለው። በጣም የሚያሳዝን የሚያስደነግጥ ነገር ነው። እኔ ጸሎት ብናበዛ ደስ ይለኛል። ቀጣይም ቢሆን የሰው ልጆች ኃጢአት መብዛትና ላለመዳን የሚደረገው ጥረት የሚወልዳቸው ብዙ ጥፋቶች እንዳሉ ይታያሉ። መሬትም ሆነ ያው የተፈጥሮ ቁጣ ይቀጥላል። ግን እሱን ነገር ለማስቆም ምን ያክል ዝግጁዎች ነን ከዛ ነገር ራሳችንን ለመጠበቅ በሚል ነው። መቶበት ነው፣ መጸጸት ነው። ከሰራነው ክፉ ነገር ወደ ራስ በማየት ብንመጣ እንጂ ይሄ ትዕቢታችን፣ ይሄ መባላቱ፣ ይሄ መጓተቱ ያው እስከዛሬ ድረስም ቢሆን መጥተን አላዋጣንም እና እንደው ከዚህ ከዘመኑ ክፉ መቅሰፍት እንዲሰውረን ጸሎት ብናበዛ በየእምነታችን በጣም ጥሩ ነው። ይሄ የሁልጊዜም የጉባለች ቤተሰብ ምክር ነው ማለት ነው። በ104.4 ላይ መቀሌ ኤፍኤም የሚያጋጥመው ችግር በመግባባት እንዲፈታ አድርጌያለሁ። ስልጣን መረከብ የሚፈልግ አካል እና ግለሰብ ሕግና ስርዓትን ያክብር የሚል የመቀሌ ከተማ ፖሊስ እንትኑ ተናግሯል ማለት ነው። ሬዲዮ ጣቢያችን ለሁለት የተሰነጠቁ ቡድኖች መጫወቻ እንዲሆን አንፈቅድም ብሏል። እንግዲህ የመቀሌ ኤፍኤም አመራር ጥር 21 ቀን 2017 ዓ.ም ከረፋዱ 4 ሰዓት እና አምስት ታጣቂዎችን አስከትሎ የመቀሌ ኤፍኤም ሬዲዮ ጣቢያን ለመቆጣጠር ሙከራ ያደረገው ሬዲዮ ጣቢያውን እንዲመራ የመቀሌ አስተዳዳሪ ሹሞኛል የሚል ግለሰብ እንደሆነም የሬዲዮ ጣቢያ አመራሮች ተናግረዋል። ታጣቂዎችን አስከትሎ ሬዲዮ ጣቢያውን ለመረከብ ሲሞክር የተጻፈለት ደብዳቤ በቦታው ለነበሩ አመራሮች ማሳየት ባለመቻሉ ምክንያት ግርግር እንዲነሳ ማድረግ ምክንያት መሆኑን ነው አመራሮቹ ያብራሩት። ዘግይቶ በተደረገው ማጣራት ደግሞ የሹመት ደብዳቤውን ማቅረብ ያልቻለው እና ሬዲዮ ጣቢያውን ለመምራት መመደቡ የጠቀሰው ግለሰብ በሊቀመንበር ደብረጽዮን ገብረ ሚካኤል በሚመራው ህወሓት የከተማዋ ከንቲባ እንዲሆኑ በተሾሙት ረዳኢ በረሃ መመደቡ በቃል እንደተጠቀሰለት ብቻ ነው አመራሮቹ የተናገሩት። ጉዳዩን ወደ መቀለ ፖሊስ በመውሰድ ጊዜያዊ መፍትሄ ማግኘት መቻላቸውን ከምስጋና ጋርም ጭምር ነበር ያስታወቁት። የጣቢያ አመራሮቹ በደብረ ጽዮን ህወሓት በተሾመ ከንቲባ ሬዲዮ ጣቢያውን ለማስተዳደር መመደቡን የሚናገረው ግለሰብ የሀገሪቱ የሚዲያ ህግ በሚጥስ አካሄድ ከአንድ ክፍለ ከተማ ያሰባሰባቸውን ታጣቂዎችን በማስከተል ነበር የአፈና ተግባር ለመፈጸም የሞከረው ማለት ነው። የህወሓት በሁለት መሰንጠቁ በክልሉ እያደረሰ ያለውን ዘርፈ ብዙ ችግርም አንዱ ማሳያ ነው ሲሉ ነው እንግዲህ ከተማ አስተዳደሩ ላይ ያሉ ሰዎች እየተናገሩ ያሉት። በጣም የሚያስጠላ ነው። ባለጌ ባለጌ ነው። እነዚህን እንግዲህ ከኛ ጫንቃ ላይ አውርዶ በዚህ ልክ እያሳየን ያሉ ፈጣሪ ይመስገንና ቶሎ ብሎ ደግሞ እነዚህን መሸከፍ ላይ መበርታት ይኖርብናል እንጂ ከነዚህ አይነት ቆሻሻ ሰዎች፣ ባለጌ ሰዎች ጋር አብሮ የሚጨመርም የሚገናኝም ሰው ካለ ያው በሽተኛ ነው፣ መትረፍ የሌለበት ማለት ጉዳዩን እንደዛ እንደዛ እያሉ እንግዲህ የሄዱበት በጣም ነው የሚገርም። ከ15 ዓመት በላይ እያስቆጠረና ከ60 በላይ ሰራተኞች ያሉት የመንግስት የኤፍኤም ሬዲዮ ለሁለት የተሰነጠቁ ቡድኖች መጫወቻ አይሆንም ያሉት አመራሮቹ በሀገሪቱ የብሮድካስት ሕግ የሚተዳደር ሚዲያ መሆኑን በግልጽ ተመሳሳይ አፈና እንዳይፈጸም በግለሰቡና በላከው አካል ላይ ክስና እገዳ እንዲጣል እንቅስቃሴ መጀመራቸውን ያስታወቁት የመቀሌ ፖሊስ በጽሁፍ ባወጣው መግለጫው የአፈና ተግባሩን አውግዞ ችግሩ በመግባባት መፍታትና ወደ ኃላፊነት መምጣት የሚፈልግ አካልና ግለሰብ ሕግና ስርዓት አክብሮ መሆን ይገባዋል ብሏል። ፖሊሱም ቢሆን ለምን በዚህ ልክ ይዝረከረካል? ያልተነካካ ያልረከሰ ሰው ስለማይኖር ሊልፈሰፈሱ ይችላሉ። ፖሊስ ግን ተግባባ አትግባባ የሚለውን ነገር በመግለጫ እስከማውጣት ድረስ መሄድ የለበትም። ማስተማር ያለበትን የህግ ግንዛቤ መፍጠር አንዱ ነገር ነው። ከዛ ውጭ ግን እንደዚህ ማለቱ ትንሽ የሚያስጠላም አይነት ይመስላል፣ ወይም እዛው ጋር አብሮ የሚፈተፍት አይነት የሚሆንበት ነው። ሌላውና እንግዲህ አንዱ በርዕሳችን ላይ ያለ ነው የግብፅ ክፉ እቅድ ተፈጻሚ ይሆን ዘንድ በሙስና ሲባልግ የነበረው የአሜሪካ ሴናተር በ11 ዓመት እስራት ተፈርዶበታል ነው ዛሬ የተፈረደባቸው። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር ቦብ ሜንዴዝ የ11 ዓመት እስር ዛሬ እንግዲህ ተከናንበዋል ነው የሚባለው። እንደዛ ብሏቸው። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱ ውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰው ነበሩ። ሕግ አውጪ ምክር ቤት ውስጥ ሰሩ ነበር። በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ የተደረጉ ሲሆን ከፍተኛ ጫና ሲያደርጉም ነበር። ፖለቲከኛው ይህንን ያደረጉት ከግብፅ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላም ነበረ። የኢትዮጵያ፣ ግብፅና ሱዳን መሪዎችን በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም መጽናቷ የሚታወቅ ነው። በወቅቱም የኢትዮጵያ ውጭ ጉዳይ ሚኒስትር መግለጫ አውጥተው ነበር። ከዚህ በተጨማሪም ፖለቲከኛው ከግብፅ እና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ የአሜሪካን ዶላር፣ እንግዲህ ደህና ነው አይደል? 150 ሺህ የአሜሪካ ዶላር የተቀበለ ነው። ያው lobbyist እንደዛ እየተባለ ስለሚሸጥም ምንም ላይመስላቸው ይችላል። ከዚህ በተጨማሪም እንግዲህ ፖለቲከኛው ከግብፅና ኳታር ኩባንያዎች ጋር ያልተገባ ጥቅምና ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅ እና ከ450 ሺህ ዶላር በላይ ገንዘብ በጥሬ ገንዘቡ እንግዲህ ተከፍሏቸዋል ማለት ነው። የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎች ወንጀሎች ክስ ተመስርቶባቸው በክርክር ላይ ቆይቷል። የተመሰረተባቸውን ክስ አምነዋል የተባለ ሲሆን እድሜያቸውን አስቀድሞ አስተዳደራዊ ቅጣታቸውን እንደተላለፈባቸው እና ሌሎች ምክንያት፣ okay፣ እድሜያቸው መሰረት አድርጎ ማለት ነው ይህ ቅጣት ራሱ የቀለለላቸው እና ሌሎች ምክንያቶች ታሳቢ አድርጎ ነው ቅጣቱ እንዲቀበሉ በጠበቃቸው በኩል የተጠየቁ ነው። የሀገሪቱ አቃቢ ሕግ በቦብ ሜንዴዝ ላይ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን የጠየቁ ሲሆን ፍርድ ቤቱም በሴናተሩ ላይ በ11 ዓመት እስር እንዲቀጡ ወስኖባቸዋል። መረጃውን ሲኤንኤን ዋቢ በማድረግ አላይን ነው የዘገበው ማለት ነው። እንግዲህ ኢትዮጵያን አትንኩ፣ እስኪ ኢትዮጵያን አትንኩ፣ አትንኩ፣ አትንኩ። እንኳን እናንተን እዚህ ሆናችሁ እኛን ለማጥፋት የምትሞክሩ እናንተን የላኩትን ቢሆን ብለናል። እሱን የሚቀጥለው በነገራችን ላይ ምንም አዲስ ነገር አይኖርም። የኢትዮጵያን የነካ የለውም በረካ የሚለው ይቀጥላል ማለት ነው። ሌላ እንግዲህ አንዱ እና በአሜሪካ ላይ ወይም በተለይ በውጭ ሀገር ላይ ያለው ነገር በዜናው ላይ የትራምፕ ውሳኔ ነው። እንግዲህ ትራምፕ ላይ አሜሪካ ካቀረበቻቸው ሰው መካከል ትራምፕ ነው የተመረጠው። ኢትዮጵያ የመረጠችው ትራምፕ ነው። እሱ የተመረጠበትን ሌላ ዝርዝሩ ነገር ባይገባንም ምናልባት ፈጣሪ በሚያውቀው እንግዲህ ትራምፕ የተሻለ ሰው ሆኖ ሊሆን ይችላል። እንደኔ ለአሜሪካ መቀጠል ሲባል የመጣ ሰው ነው ሁሉ ብዬ እላለሁ። ብቻ ጥሩ የሆነ ነገር የሚነካበት አይመስለኝም። መጥፎ የሆነም ደግሞ የትኛውም የዓለም ጫፍ ላይ ቢሆን የሚቀር አይመስለኝም። ክፉዎች አይተርፉም፣ ንጹሖች አይነኩም አይነት ነው ነገሩ።
ተወያይ ዙሮ ዙሮ ግን ትግራዮች እንዳንድ ተወከሉና እንወያይ እያሉ ነው። ታደሰ ወረደና ጌታቸው ረዳ ነው የቀሩት። ሌሎች ጋር በሙሉ ተነጋግረናል።
አዎ፣ ይሄንን የሚሉት እንግዲህ በጃዊሳ ስም የመጣው የአንዱ የተቆረጠው የተሰበረው የህወሓት እግሮች ናቸው እንደዚህ እያሉ ያሉት። ሰው የህወሓት እግሮች ተሰብሮበታል። እዛና እዚህ እያለ ቢወራጭም ወደ ቀብሩ የሚጣደፍበት ነገር እንጂ ከዛ የተለየ ነገር እንደሌለ ነው። እንዳልኳችሁ ሁልጊዜም እኛ ራሳችንን ብቻ የማንጻትና የማስወበት የመጸጸት ራሳችን የማስተካከል ጉዳይ ላይ እንስራ እንጂ ሌላው በልኩ ይስተናግዳል። እንስማቸው እስኪ ከነማን ከነማን ጋር እንደሚሰሩ።
ዙሮ ዙሮ ግን ትግራዮች እንዳንድ ተወከሉና እንወያይ እያሉ ነው። ታደሰ ወረደና ጌታቸው ረዳ ነው የቀሩት። ሌሎች ጋር በሙሉ ተነጋግረናል። ስለዚህ ዞር ብለን መሪዎችን ይዘን የምንወያይበት አመቻች ኮሚቴ ይመረጥ ብያለሁ እኔ። በአራቱ ማዕዘናት ጎጃም፣ ጎንደር፣ ወሎና ሸዋ አመቻች ኮሚቴ ይቅደም። እነዚያ አመቻች ኮሚቴዎች ተወያይተው አቅጣጫ ሲሰጡን እኛ እንሄዳለን። አማራ እንዳንድ ሆናችሁ ነው ያሉን። ቀጠና ትስስር ቀጠና ትስስር በሙሉ ተወያይተን በአራቱም ማዕዘን አንድ ነን ብለን እንቀርባለን የሚል ውይይት አድርገናል።
ብሩክ አሁን እንትን የሾው ብሩክ አላወራህም?
ማን?
የሾው ልጅ ብሩክ።
አውርቶኛል። ብሩክም አውርቶኛል።
አንተ ሰጠኸው። እንደገና ደግሞ ሞገስ የሚባል አንድ አመቻች ነገርም አውርቶኛል። ብዙ ሰው ነው የደወለልኝ ሰሞኑን፣ በጣም ብዙ ሰው። ብሩክ አንተ መቀሌ
ልትገቡ ነው በቃ እንግዲህ።
አዎ በቃ የምናደባልቀው በዜና።
አማራን ወክለን መቀሌ ልንገባ ነው እያለ ነው። እና ከዚህ ጋር የተሰበሰበ የጽንፍ ቡድን ይታወቃል። የማን የልጅ ልጅ የማን ምናምን ተላላኪ እንደሆናችሁ ስለምናውቃችሁ፣ ለማያውቃችሁ ሰውና እውነት ሰው መስላችሁት ከእናንተ ጋር ገንዘቡንም ህይወቱንም እንደዚህ ያዋጣ ያወጣ የነበረ ሰው ይቃጠል። ማንም እሺ ከሚለውን ብትሰባሰቡ ለቀብር ለነውር ይሆናል እንጂ ለጽድቅ እንዳልሆነ እናውቃለን። ምንም ነገር ከማንም ጋር ቢሆን ክብር የሌለው ሰው በሀገሩ ላይ፣ በህዝቡ ላይ፣ በህግ ላይና በሃይማኖቱ ላይ የሚቀልድ የሚዘባበት ጋጠ ወጥ ትውልድ ከማንም ጋር ምንም ሊያደርግ ይችላል፣ አይደንቀንም። እኛም በጭካኔ ያለ ርህራሄ ማጽዳት ያለብን እንድናጸዳ አቅም ስለሚፈጥርልን በዚህ መልኩ ስለተገለጡ ደስ ይለኛል፣ ደስ ይለናል።
ወይ አሁን እኔ እንደ አቅጣጫ ነው የምንወያይ። አመቻች ኮሚቴዎች መጀመሪያ ሄደው ይነጋገሩ። እዚያ በኋላ እንደ ቀጠና ትስስሩ እኔ በእኔ የሚመራ ሉክ እነ ጠበቃውን ሁሉ የሚያካትት በጋራ ነው ውይይት የምናደርግ እናንተውን ሁሉ።
እና ትግረኛ ትችላለህ?
ማን እንዲህ እኔ ብችልም አልናገርም፣ ግን አልችልም።
ትግረኛ ትችላለህ ወይ ይላል ሰውየው። ጥሩ ጥያቄ ነው። Because በሉ ወጣ ሲሉ ቦታ ቦታ ስጧቸው። እነሱ የሚነዱት መንጋ ካላቸው ያን መንጋቸውን ካስረከቡ በኋላ just ችግር የለባቸውም። ምናምን እነ ደጺና አጋሮቻቸው የድሮዎቹ በተለይ እንደዛ አይነት ላይ በደንብ ነው እንትን የሚሉት። እዝነት የሚባል ነገር የላቸውም። ጋብዘውም ብለው በተኙበት የሚያርዱ ሰዎች ናቸውና እንደው ትግረኛ ትችላለህ ይላል አንደኛው ልጅ። ጥሩ ጥያቄ ነው የጠየቀው። አይ እኔ ግን አልናገርም አልችልምም፣ ግን ብችልም አልናገርም ይላል። እና ምንና ምን እንደሆነ ለትዝብት ነው እህት ወንድሞቼ።
እና በምን ነው የምትወያዩት?
ይኸውልህ የሀገሪቱ የስራ ቋንቋ አማርኛ ነው እና እነሱም በትግርኛ አወያዩን አይሉ ሰፊውን የአማራ ህዝብ።
ተመልከቱ፣ ከዚህኛው የሚቀበለው ልጅ በጣም ከባድ ልጅ ነው። ኧረ እና በምንድን ነው ታዲያ የምትግባቡት የምትወያዩት ይላል። ምክንያቱም ውይይት ነው፣ ይገልጥልኛል የምትሉትን ሀሳብ ነው እንትን የምትሉት፣ more ሀሳባችሁን ያለምንም ነገር ይገልጥልኛል የምትሉትን ነገር ትጠቀማላችሁ። እኔ አሁን ጥላቻ ስላለ ነው እንጂ ማንም ሰው በሚችለው ቋንቋ ነው አፉን በፈታበት ላይ more ሀሳቡን ስለሚገልጥለት ቢያወራ ችግር የለብኝም። እኛ ግን እንደዚህ አይነት ነገር አለና ይሄ ሰውዬ ምን እንደሚመክሩ አንዳንድ ያለ አይደለም።